በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለአንደኝነቱ ሁለተኝነት፣ ለሶስተኝነቱ አራተኝነት የሌለው እድሜያችንን እዚች ሰዓት ላይ ደምሮ እስከዚህ ሰዓት የጠበቀን አምላካችን ቅዱስ እግዚአብሔር ከእናቱ ከእናታችን ከእመ አምላክ ከወላዲት አምላክ ከሳሊተ ምሕረት ከአቁራሪተ መዓልት ከቅድስት ድንግል ማርያም ጋር ስሙ የተከበረና የተመሰገነ ይሁን። እንኳን ለጾመ ሰብአ ነነዌ ወይም ደግሞ የነነዌ ሰዎች ጾም አደረሳችሁ አደረሰን። ዛሬ እንግዲህ በዶግማና ቀኖና ቲዩብ ወይም በዶግማና ቀኖና ሚዲያ እግዚአብሔር ቢወድና ቢፈቅድ በጥቂቱ እናያለን ማለት ነው። ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዷ ስትሆን የምትጾመውም ለ3 ቀናት ብቻ ነው። ይህቺ ጾም የምትጀምርበት ዕለትም ልክ እንደ አብይ ጾም ሰኞን አትለቅም። ጾሟ የምትጀምርበት ቀን ሲወርድ ወይም ደግሞ እየወረድ የሚሉት አባቶች ወይም ደግሞ ወደ ኋላ ሲመጣ እስከ ጥር 17 ቀን ድረስ ነው። ቀኑ ሲወጣ ወይም ወደፊት ሲገፋ ደግሞ እየአርግ የሚባለው እስከ የካቲት 21 ቀን ይረዝማል ማለት ነው። ጾመ ነነዌ በእነኚህ 35 ቀናት ውስጥ ስትመላለስ ወይም ከፍና ዝቅ ስትል ትኖራለች። ከተጠቀሱት ዕለታት አትወርድም ወይም ደግሞ አትወጣም። በዚህ ዓመትም 2014 ዓ.ም የካቲት 7 ቀን ትጀምራለች ማለት ነው። ጾመ ሰብአ ነነዌን የነነዌ ሰዎችን ጾም ወይም ደግሞ ይህ የ3 ቀን ጾም የጾሟት በነነዌ ይኖሩ የነበሩ ሰዎች ናቸው። ከተማዋም ወይም ደግሞ ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ የሚባል ነው። ይህንንም ታሪክ በዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12 እናገኘዋለን። ጥንታዊቷ የነነዌ ከተማ ለአሦር መነሻ የሆነች እጅግ ሰፊና ያማረች የቅጥሯ ርዝመትም 12 ኪሎ ሜትር የሚሸፍን ነበረ። በከተማዋ ንጉሱ ሰናክሬም ብዙ ሕንጻዎችን ገንብቶባት ይኖር የነበረ ነው። ይህንንም ታሪክ በዮናስ ምዕራፍ 4 ከቁጥር 11 ላይ እናገኘዋለን። በዚያ ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ቸርነትና ምሕረቱ የማያልቅበት እግዚአብሔር መክሮ ዘክሮ እንዲመልሳቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። በሉቃስ ወንጌል ምዕራፍ 11 ከቁጥር 30 እናገኘዋለን። ዮናስ የስሙ ትርጉም ርግብ ማለት ነው። በዳግማዊ ኢዮርብዓም ዘመነ መንግስት የነበረ ነቢይ ነው። ይህ ነቢይ መኖሪያው በገሊላ በጋትፌር ድንበር አካባቢ ወይም ደግሞ በዛ ከተማ የነበረ ነው። አባቱም አማቴ ይባላል። ኢዮርብዓም ሶርያውያንን አባሮ የእስራኤልን ድንበር እንዲመልስ ነቢዩ ዮናስ ትንቢትን ተናግሯል። ይህንንም ታሪክ በሁለተኛ ነገሥት ምዕራፍ 14 ከቁጥር 25 ላይ እናገኘዋለን። እንዲሁም በዮናስ ምዕራፍ 1 ቁጥር 1 ላይም ይገኛል። ነቢዩ ኤልያስ ያነሳው ወይም ያስነሳው የሰራፕታዊ መበለት ሕፃን ነቢይ ዮናስ እንደሆነ የቤተ ክርስቲያን ታሪክ ያስረዳል። ይህንንም በአንደኛ ነገሥት ምዕራፍ 17 ከቁጥር 19 እናገኘዋለን። መድኃኒታችን ክርስቶስም የዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ነግሮናል። በማቴዎስ ወንጌል ምዕራፍ 12 ከቁጥር 19 እስከ 32 እናገኘዋለን። እንዲሁም በሉቃስ ወንጌል ምዕራፍ 11 ከቁጥር 30 እስከ 32ም ተቀምጧል። እግዚአብሔር ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ፣ ልትጠፉ ነው ብዬ ተናግሬ ብትምራቸው ሐሰተኛ ነቢይ እባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብ ወደ ተርሴስ ሸሸ። እግዚአብሔርም ታላቅ ነፋስን አስነስቶ መርከቧ በማዕበል እንድትመታ አደረገ። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ በመጣል ሲጀምሩ ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታቸውን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ስለዚህ ነፍስ እንዳናጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌም አደረሰው። እግዚአብሔር የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስ ባዘነ ጊዜ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስም ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቶታል። ዮናስም ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳ። የነነዌ ሰዎችንም ንስሐ ግቡ እያለ መስበክ ጀመረ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሆኖ ከላይ ታይቷል። የታላላቁ ዛፍ ቅጠል እስኪጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል። ንስሐቸውም በከንቱ እንዳልቀረ አስረድቷቸዋል። በትንቢተ ዮናስ በሙሉ ብንመለከት ይህንን መረጃ እናገኛለን። ይህንንም ሐሳብ በደንብ ለማበልጸግ ይረዳ ዘንድ ታኅሳስ 5 ቀን የሚነበበው የመጽሐፈ ስንክሳርን ክፍል ብንመለከት ወበልዓ አሐደ ሐምለ በማለት ንስሐ ያልገቡ አንድ አገር ያህል ሰዎች በእሳቱ እንደጠፉ ይነግረናል። ጾመ ነነዌ የ3 ቀን ሱባኤ ነች። በ3 ቀናት ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳን አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። ይህንንም በመጽሐፈ አስቴር በምዕራፍ 4 ከቁጥር 15 እስከ 16 ድረስ መመልከት እንችላለን። እመቤታችን ቅድስት ድንግል ማርያምም ከበዓል ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቷት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች። በሉቃስ ወንጌል ምዕራፍ 2 ቁጥር 46 እንደምናገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ በሰጠው ምላሽ መልስ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል። ይህንንም በሉቃስ ወንጌል ምዕራፍ 13 ከቁጥር 32 ላይ እናገኘዋለን። ጾመ ነነዌ የእግዚአብሔርን ቸርነትና መሐሪነት የምናስታውስበት ጾም ነው። ይኸውም እኛ ፍጡራኑ በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንዲያድነን ያደርገናል። ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶ አይደለም፣ እርሱንም ጭምር ሊያስተምረው ስለፈለገ እንጂ የነነዌ ሰዎች የተነሳህያንን ምሳሌ ናቸው ይለናል። ወይም ደግሞ የተነሳህያን ምሳሌ ማለት ንስሐ የሚገቡ እንደማለት ነው። ይህ ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ስለዚህም ነው ዮናስን አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጀ ፍጥረቶች ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶችን ይህን እና ሌሎች አጽዋማትን እንድንጾም የወሰኑልን ያለ ምክንያትም አይደለም። ሕጉ የተዘጋጀልን እንደ ነነዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንድንነጻ ወይም እንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። እሺ፣ እዚሁ ላይ ምናልባት አሁን በእነኚህ አመታቶች ማለትም ከዚህ 2 ዓመት 3 ዓመት ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እየደረሰ ያለውን ነገር እንደው ኢትዮጵያና ጾመ ነነዌ የሚመሳሰሉበት መንገድ ይኖራል እና እስኪ እሱንም ጠቀስ አድርጎ ለማለፍ ያክል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንግዲህ እየወረደባት ያለው መከራ በታሪኳ ምናልባትም በግራኝ አህመድ ወረራ ጊዜ ወይም በዮዲት ጉዲት ጉዳት ጊዜ ከደረሰው ጋር ሲወዳደር በማይተናነስ መልኩ እንደ ጠላት ተቆጥራ ተዘምቶባታል። ይሄ መቼም ማንም የማይክደው የማይካድ ነው። በርካታ የቤተ ክርስቲያኗ ምዕመናን በግፍ ተጨፍጭፈዋል። ቤተ ክርስቲያናት በእሳት ጋይተዋል። ምዕመናን ከ3 እና 4 ትውልድ በላይ ከኖሩበት መንደራቸው እንዲሰደዱና ሜዳ ላይ የጅብ ራት እንዲሆኑ ተደርገዋል። ማተብ አንገት ላይ ማድረግ ከስራ የሚያስባርርና የኢትዮጵያን ሰንደቅ ዓላማ ያለበት ነጠላ መልበስ ወይም ከበሮ መያዝ የሚያስገድል ወንጀል ሆኗል። ይህንና ከዚህም የባሰ ጭፍጨፋና ጦርነት ተከፍቶባት ምዕመናኖቿ ከሞት በኋላ እንኳን አፈር እንዳይለብሱ አስክሬናቸው እንደ ቆሻሻ በግሬደር ጭነት መኪና ላይ እየተጫነ በጅምላ ጉድጓድ ውስጥ እንዲጣሉ ተደርገዋል። በቤተ ክርስቲያኒቷ ላይ ከዚህ የከፋ ምን ሊደርስ ይችላል? በኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ላይ እየደረሰ ያለው ስቃይ ተዘርዝሮ የሚያልቅ አይደለም። አሁን ላይ ሁላችንም ከዚህ አስተሳሰብ ተላቀን የእውነት እግዚአብሔር ሀገራችንን ይጎብኝልን ነው ምለው። ስለሆነም ታዲያ ወደ ቀደመ ነገር ስመለስ በነቢዩ ዮናስ ላይ የተደረጉ ተአምራትንና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶችና ለወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግስት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልክልናል። በመጾማችን ራሳችንን ከመዓትና ከመቅሰፍት ከመዳናችንም ባሻገር በእኛ በደል ምክንያት ሀገራችን እጽዋቱና እንስሳቱም ሳይቀር ከድርቅና ከቸነፈር ይተርፋሉና አምላካችን ቅዱስ እግዚአብሔር ይህን ክፉ ጊዜ አሳልፎ የእውነት ወደ ሰላሙን ጊዜ ያመጣልን ዘንድ እኛም በትጋት እንጸልይ ዘንድ አምላካችን ይርዳን። በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ እንደምናገኘው ተግሁ ወጸልዩ ከመ ይትባሁ ውስተ መንሱት ብሎ እንደተናገረው ቅዱስ ማቴዎስ ወደ ፈተና እንዳትገቡ ትጉና ጸልዩ። እውነት ይህን ጊዜ ለማለፍ ዋናውና ብቸኛው አማራጭ በጸሎት መቅረብ፣ ወደ አምላካችን ወደ እግዚአብሔር ትጋሃ ሌሊትን በመጠቀም የእውነት የሰው ልጅ ትልቁ ሀብቱ ትጋቱ ነው ይላሉና አባቶች። እውነት እንትጋ፣ እንበርታ፣ እንጸልይ መልእክቴ ነው። የምንኖረውን እንናገር፣ የምንናገረውን እንኑር እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።